ብላዕ በአፈ ገጽከ፣ በፊትህ ላብ ጥረህ ግረህ ኑር።
አሳዛኙ ነገር ለአንቺ የማዝንልሽ ነገር ለእሳቸው ሊናገሩ የሚችሉ ታላላቅ ሰዎች በእድሜም በደርግም በተለያየም ተረሽነውም አርጅተውም አልፈዋል።
ለሶስት shift አበጅተን 24 ሰዓት መስራት እንዳለብን፣ በእኔ ደግሞ ኃላፊነት እኔ 8 ሰዓት።
እሳቸውን ከኢትዮጵያ ታሪክ ላይ ሲቀነስ ብዙ ነገር ይጎላል የምለው።
የአጼ ዮሐንስ አራተኛ የልጅ ልጅ የሆኑት የልዑል ራስ ስዩም መንገሻ ልጅ ናቸው። በ13 ዓመታቸው የሞት ፍርድ የፈረዱባቸው አጼ ኃይለ ሥላሴ ኋላ ላይ የልጅ ልጃቸው ልዕልት አይዳ ደስታንም ድረውላቸዋል። ልዑል ራስ መንገሻ ስዩም የዛሬ የአርአያ ሰብ እንግዳችን፣ ዛሬ ላይ በሕይወት ያሉ ብቸኛ የልዑል ራስ ማዕረግ ባለቤት፣ ከአብዛኛዎቹ ከምናውቃቸው መሳፍንቶች ሁሉ እንደ ልዑልነታቸው የሚገባቸው ቦታ ቁጭ ብለው መምራት ሳይሆን ሰርተው የሚያሰሩ መሆናቸውና ስራ ወዳድነታቸው ዛሬ በአርአያ ሰብ ፕሮግራማችን ቁጭ ብለን እንድናወራ ምክንያት ሆኖናል። ሐዋሳ፣ መቀሌና ዛሬ ላይ ማስተር ፕላናቸውን ጠብቀው የተቆረቆሩ ናቸው ለምንላቸው ከተሞች መነሻ ናቸው። የቦሌ ዓለም አቀፍ አየር ማረፊያን፣ የቦሌ መንገድንና የአፍሪካ አዳራሽን ያስገነቡና የአፍሪካ መሪዎች ለመጀመሪያ ጊዜ አዲስ አበባ ላይ ተሰብስበው አንድነትን እንዲመሰርቱና ቻርተሩንም እንዲያጸድቁ ምክንያት የሆኑ ልዑል ናቸው። ከቦይንግ ጋር በመነጋገር ለመጀመሪያ ጊዜ ሁለት የሕዝብ ማመላለሻ ጀቶችን የሚያስመጡ፣ በተለይ የትግራይ ጠቅላይ ግዛት ገዢ በነበሩበት ወቅት የፀሐይ መከላከያ የሰሌን ባርኔጣ ራሳቸው ላይ ደፍተው ግሬደርና ዶዘር እየነዱ ጋራና ኮረብታውን ከህዝቡ ጋር አብሮ በማረስ ይሰሩ የነበሩ ናቸው። ቢሮ ወንበራቸው ላይ ቁጭ ብለው ሊፈርሙባቸው የሚገባቸው ወረቀቶች ሁሉ ያሉበት ቦታ ድረስ ሄደው እንዲፈረሙ ይደረጉሉ ነበር። ለዚህም ነበር የልዑል ራስ ስዩም ልጅ ሀገር አስተዳድር ቢባል የአውራ ጎዳና ሰራተኛ ሆነ እየተባለ ይነቀፍና ይሽሟጠጥባቸው የነበረው። ፊታውራሪ አበበ ስዩም ዝክረ ሕይወት በሚለው መጽሐፋቸው ስለ ልዑል ራስ መንገሻ ስዩም በጥቂቱ ካሉት ላይ ባገኘሁት መረጃ መሰረት ማለት ነው። ልዑል ራስ መንገሻ ስዩም ውልደታቸው አዲስ አበባ ቀበና አካባቢ በ1919 ዓ.ም ህዳር ነው። በ9 ወራቸው ወደ መቀሌ አቅራቢያ ያለችው ደንጎላት አካባቢ ሄደው እስከ 4 ዓመታቸው ድረስም እዛው ኖረዋል። እድሜ ሰጥቷቸው ታሪክ ሊነግሩን ሊያስተምሩን አሉና በመኖሪያ ቤታቸው ተገኝቻለሁ። ተመልካቾች ብዙ የሰሩ ናቸውና ብዙ የሚነግሩን ታሪክ የሚያስተምሩን ትምህርት ስላላቸው ከአርአያ ሰብ እንግዳዬ ከልዑል ራስ መንገሻ ስዩም ጋር የነበረኝን ቆይታ በሁለት ክፍል ከፍየዋለሁና ለዛሬ ክፍል አንድን እነሆ።
ልዑል ጌታዬ ደጃዝማችነት ማዕረግ እና የተንቤን ወረዳ ገዢ በሚል ተንቤንን እንዳስተዳድር ያኔ በነጋሪት ተሾምኩኝ።
ደጃዝማች የሆኑት በ7 ዓመቶት ነው ማለት ነው።
በ7 ዓመት ነው የተሾምኩት። ይህንን ደግሞ ማድረጋቸውን ለግርማዊ ጃንሆይ ነግረው ኖሮ ግርማዊነታቸውን በስልክ ቀርበው ሲያነጋግሯቸው ትዝ ይለኛል። እና እሳቸውም እንዳጸደቁላቸው ነገሩ። በዚያ እንግዲህ በሀገሩ ባህል ምክንያት ሞግዚት በዚያ እድሜ ያስፈልጋል እና ደጃዝማች አማረ የሚባሉ የተንቤን ባላባት ወረዳ እንትን ሞግዚትነት ተሰጥቶኝ እሳቸው ናቸው ሞግዚት የነበሩት ማለት ነው። ከአስመራ አንድ መኪና ተፈቶ በግመሎች ተጭኖ አድዋ ድረስ እንዲመጣ አድርገው ለመጀመሪያ ጊዜ አውቶሞቢል እዚያ ሲገጠም ሁሉ አየሁኝ። ትንሽ ቆይቶም ደግሞ አይሮፕላን ፖስታ አመላላሽ ከአዲስ አበባ እዚያ አክሱም ድረስ መጥታ እንድታርፍ ተደርጎ ለመጀመሪያ ጊዜ አይሮፕላንም ያኔ ነው ያየሁት።
የዛኔ በጣሊያን ጦርነት ወቅት ስለነበረው ትዝታ አጫውቱኝ። የጦር ምርኮኛ ሆነው ወደ ጣሊያን ድረስ እንደተወሰዱ ሰምቻለሁ።
ከአንድ 7 ወር ያህል የጦርነት ከተካሄደ በኋላ ጣሊያን የማንበገር መሆናችንን ካየ በኋላ በመርዝ በጦራችን ላይ በሕዝባችን ላይ መጣል ሲጀምር ብዙ ችግር ተፈጠረ። League of Nation ተብሎ ተሰይሞን ያኔ የዓለም ማህበር ውስጥ ግርማዊ ጃንሆይ አባል ስለነበሩ፣ ኢትዮጵያ አባል ስለነበረች ለእነሱ ሂደው እንዲያመለክቱ ውሳኔ ተሰጠና ልዑል ጌታዬ ራስ ስዩም አሁንም እዚሁ ድንኳናችንም እንዳለ ዕቃችንም ሳይነሳ እኛ እንሄዳለን፣ እርስዎ እንዳሉ ሆነው ለመከላከል ይሞክሩ ብሎ እዚያ ትተውን ሄዱ። በዚህ ምክንያት ጠላት ልዑል ጌታዬን ከቦ እዚያ ሲይዛቸው እኛንም ጠሩንና ተቀላቀል ወደ አስመራ ይዘውን ሄዱ፣ ጣሊያኖች ማለት ነው። ግርማዊ ጃንሆይም በጅቡቲ አድርገው እንግሊዝ ሀገር እንደሄዱ ያው ታሪኩ ራሱ የሚገልጸው ነገር ነው። እዚያ አንድ ዓመት ያህል አቆዩን። ግርማዊ ጃንሆይ መሄዳቸውን እዚያ መድረሳቸውን ለዓለም ማስታወቃቸው ሁሉ ወሬ እንሰማለን። ልዑል ጌታዬን ሙሶሊኒ ወደ ሮማ እንዲሄዱ ተደርጎ በጀነራሎቹ ያኔ በኢትዮጵያ መከላከያ ጦር ራስ ስዩም ነው እንደዚህ አድርጎ 10,000 ጣሊያን የፈጀብንና መጥቶ እዚህ አስፈላጊውን ውሳኔ ቅጣት እንዲሰጠው ይገባል ብለው ክስ አቅርበው ነበር ይባላል። ሙሶሊኒም እነዚህ ጀነራሎቹን አሰልፎ እዚያ ሲቀበላቸው ይሄ ነው ራስ ስዩም፣ ልዑል ራስ ስዩም የሚባለው ብለው ሲያስተዋውቋቸው ታዲያ አሁን ምን ይሁን ነው የምትሉት ብለው ጠየቋቸው ይባላል። ይሄ እዚህ ሮማ ላይ መቀጣጫ እንዲሆንና የእኛ ደም ካሳ መከፈል ያለበት የእሱ በስቅላት መቀጣት አለበት የሚል ሀሳብ አቀረቡለት ለሙሶሊኒ። ሙሶሊኒ እናንተ ታሪኩን ባታውቁ እኔ አውቃለሁኝ፣ ከአያቱ ከዮሐንስ አፄ ዮሐንስ ጀምሮ ራስ መንገሻ አባቱ ለሀገራቸው ሲከላከሉ ሕይወታቸውን መስዋዕት የሚያደርጉ ዘር ነው። እሱም ቢሆን የዚያ ዘር ከልጓም ይጠቅሳል እንደሚባለው ተረት ያደረገ ስለሆነ በክብር ሊቀመጥ ነው የሚገባው። እናንተም የእሱን ምሳሌ መውሰድ አለባቸው ለሀገሩ በመከላከሉ እና እኛንን ወራሪዎቹ ነን እዛ ላይ ሀገሩ የመጣ ነው እንጂ እሱ አልመጣብንም። እንደ ወንጀለኛ ሊቆጠር አይገባው፣ በከፍተኛ ማዕረግ እንቀበለዋለን አለ። በዚሁም 3 ፎቅ የሆነ ቤት፣ መኪና፣ የሚያስፈልገው ስንቅና የሚያስፈልገውን ድጋፍ እንዲሰጠን ሁሉ አድርጎ ነበር።
ጣሊያኖቹ የዛኔ እርስዎ ሕፃን ስለነበሩ አይጠረጥሮትም በሚል ኢትዮጵያውያን እንደ መልእክተኛ ይጠቀሙቦት ነበረ መሰለኝ። እስቲ እሱን part ንገሩኝ።
ያው ከልዑል ጌታዬ ጋር ነው ያለሁት፣ ግን አስተርጓሚ ነበርኩ። ለልዑል አባቴ ትንሽ ጣሊያንኛ ስለተማር በዚያን ጊዜ ቋንቋ ምናምን የምችል ነበርና ነው። ስለሱ እውነቱ በዚሁ ጣሊያኖችን በሚያደርጉት ሁናቴ ወደዚህ እንድንመለስ ተደረገ። አዲስ አበባ ነው የመጣ ነው።
ትምህርት፣ ዘመናዊ ትምህርት ተምረዋል?
እዚህ እንደተመለስን እንግዲህ የመጀመሪያው የውጭ ሀገር ትምህርት የሀገሬን ሀገሬ ዳዊት ደግሜ ነው የሄድኩት በ7 ዓመት ያለ ጥርጥር እና 8 2 ዓመት እዚያ ስላሳለፍኩ ጣሊያን ሀገር ስደርስ አሁን 9ና 10 ዓመት ልጅ ሆኛለሁ። እዚህ ስንመለስ ወደ 11 ዓመት ይሆነኛል። በዚህ ምክንያት ጣሊያን አሁንም የፖሊስ ሰራዊት ክበብ የሆነችው ቤት እሷን አሰርቶ የባላባት ልጆች በሚል ስም እዚያ ትምህርት ቤት አስገባን እና እዚያ እንመላለስ ነበር። ከዚህ ከቀበና እዛ ጉለሌ የምታዩት ቦታ ቅድም የጠቀስኩት ቦታ በብስክሌት እየተመላለስን እንማር ነበር።
በ13 ዓመቱ ነበረ ጃንሆይ የሞት ፍርድ ፈርዶቦት ነበር የሚባል ነገር ሰምቻለሁ ካልተሳሳትኩና፣ በምን ምክንያት ነበረ ያ ፍርድ የተፈረደቦት? እንዴትስ ሊተርፉ ቻሉ?
የዛሬ አፋር ያኔ ጠልጣል ብለን የምንጠራቸው የነበሩት ሀገራችን ጎሳዎች ቆላ የሚገኙት Rift Valley ወይም ደግሞ ወደ መሬት የሚገኙት እነሱ አዲስ አበባ መጥተው ለግርማዊ ጃንሆይ ዋጅራቶች ንብረታችንን ዘረፉ፣ ሕይወታችንን አሳለፉ፣ እንደዚህ አድርገው ወረሩን በሚል ማመልከቻ ያቀርባሉ። ይህን ያደረጉት እንዲቀጡ ያስፈልጋል በሚል ወረቀት ይጻፋል። ከዚህ ከጽሕፈት ሚኒስቴር በግርማዊ ጃንሆይ ትእዛዝ ልዑል ጌታዬም ከዚህ ሆነው ደብዳቤ ይጽፋሉ። ይህ ወረቀት የሚደርሰው ለዲሬክተሩ ለፊታውራሪ ክፍሌ ዳዲ ነው። አሁን እሳቸው ቤት ሆነው ስልክ ይደውሉኛል። እንደዚህ ያለ ትእዛዝ መጥቷልና የመጣውን ትእዛዝ መጥተህ ተቀበል ይሉኛል። ቤታቸው ሲሄድ እሳቸው ጤና አጥተው እንዳሉ ያስረዱኛል። ትእዛዙ የሚለው እሳቸውና እኔ ዋጅራት ሂደን ለህዝቡ 20,000 ብር መቀጫና ያ ደግሞ ከህዝብ የአፋር ህዝብ የወረረውን ንብረት እንዲመልስ በሚል አይነት መልክ ነበረ። ዘረፈው መሳሪያም ሆነ ከብትም ሆነ እንዲመልስ በሚል ትእዛዝ ነው። እሺ እንደ ትእዛዙ እንፈጽም እንግዲህ ታዘናል። ባይሆን እንደኔ የአበጋዙ ደጃዝማች አባይ ካሳይ ናቸው። እኔን በተንቤን ስለሆንኩኝ ከዚህ የሚያገባኝ ነገር የለም። እንዴት ነው አልኳቸው። እኛ ይሄን ጥያቄ መጠየቅ አንችልም፣ ትእዛዝ ከላይ የመጣ ስለሆነ በትእዛዙ መሰረት ብቻ መፈጸም ነው አሉ። እንሂድ ሲላቸው እሳቸው ይኸው እኔማ ጤና አጥቼ መሄድ አልቻልኩም እና በታዘዙት መሰረት ሊሄዱ የሚችሉ ከሆነ እርስዎ ይሄዱ አሉኝ። እኔም እንጃ ልዑል ጌታዬ ገና ልጅ እንደመሆኔ መጠን መማከት የሚያማክሩኝ አባቶች መኳንንቶች ሰጥተውኛል። እነሱ ጋር መክሬ እመጣለሁ ብዬ መክሬ ተመለስኩኝ። እንግዲህ ለዚህ የበጅሮንዱ መስሪያ ቤት ስለ ንብረት አቀባበል፣ ስለ መሳሪያው ደግሞ ፖሊስ ይሄ ሁሉ ጨመርልንና ከእኔ ጋር አብረው ሄዱ። እነሱ ናቸው የሚያደርጉ። እኔ አዋጁን ለህዝቡ ነግሬ የሚፈጸመውን ደግሞ አገልግሎት እንፈጽማለን። እዚያ ደርሰን ይህንን ካደረግን በኋላ አንድ ሳምንት ካለፈ በኋላ ያው የሀያ አምባ ነው የሚባለው ዋጅራት አባቶች ባላባቶቹ መጥተው እንደ አንተ የመንግስት መልእክተኛ ነኝ ብለህ አዋጅ አናግረህ ይህንን ታስፈጽማለህ። አሁን ደግሞ ጦር ክተት ተብሎ ማይነብሪ የሚባለው ቦታ ላይ ወይንም ሆማተ ወሬዎች ነበረ ያኔ፣ እዚያ ላይ ደጃዝማች አባይ ካሳይ ጦር ከተው እኮ መጥተውብናልና ለጦርነት መከላከል አለብን የሚል ነገር ነገሩኝ። እኔ ሄጄ የላኩትን እሳቸው ቀርተው ደግሞ እኔ እንደዚህ ያለ ከጀርባ እንዴት እንዳደረጉ ማጣራት አለብኝ ብዬ ወደ መቀሌ ሄድኩ። መቀሌ ስደርስ ዲሬክተሩ መስሪያ ቤት አገኘኋቸው። በመካከሉ ግን ከመቀሌ ወደ 30 ኪሎ ሜትር ርቀት ላይ ነው ያለው። ማይነብሪ ላይ ብዙ ህዝብ ተሰብስቧል። ድንኳንም አለ። አህያው ብዛቱ ይሄ ነው አይባልም። እንግዲህ ለዘመቻ የተዘጋጀ መሆኑ ግልጽ ሆኖ ይታያል። ይሄ እንደዚህ እንዳለ እኔ በበኩሌ በጣም ተደናግጬና ልክ እንዳልሆነ በማወቅ እዚያ ስደርስ እሳቸው ስለዚህ ጉዳይ ምንም ያውቁት ነገር የለም። እኔ እኮ ነግሬያቸዋለሁ፣ እንዴት እንደዚህ ያደርጋሉ ምናምን አሉ። እንዴ እንሂድና ይህንን ያልታዘዙ መሆናቸው ህዝብና መንግስትን ማጣላትና ደግሞ አላግባብ እንደዚህ ያለ ዘመቻ ማካሄድ እርስዎ ኖት ማውገዝ ያለው ዲሬክተር ኖት ኃላፊ ኖት አልኳቸው። አብረን ሄድን። እዚያ ለእሳቸው ጥያቄውን አቀረቡ ዲሬክተሩ። እሳቸውም በድንፋታ የለም እኔ እንደዚህ አድርጎ ልቡ ያበጠውን ህዝብ መቅጣት የኔ ፈንታ ነው፣ እኔ የማስተዳደረው እኔ የማውቀው የሚለው ይህንበትንም ዓላማ አከሸፉብን። እኛም እሳቸው ምንም ሳያደርጉ ተመልሰን ወደ መቀሌ ገባን። በማግስቱ ሌሊት ያ ህዝብ ለመከላከል መጥቷልና እዚያ ጦርነት እንደተካሄደ ደጃዝማች አባይ ሹምተንቤን ሀድጉና ተላጥፋ የተባሉ ሶስቱ ተማርከው ህዝቡ ማርኮ እንደወሰዳቸው የህዝቡ ስንት ደጃዝማቾች እና ፊታውራሪዎች አዝማቾች ያለቁ መሆናቸውን ተነገረን። ያው ይሄ እንደዚህ ያለ አደጋ በመድረሱ ፊታውራሪ ክፍሌም ለግርማዊ ጃንሆይ ያስተላለፉ። ትንሽ ቆይቶ ራስ አበበ ግርማዊ ጃንሆይ እጅህ ተይዞ እንድትላክ ስለወሰኑ ወደ አዲስ አበባ ትሄዳለህ ብለው በ1,000 ጦር በ10 መኪና ከባድ መኪና ሰራዊት ባለበት በከባድ መኪና ፊት ለፊት እኔ እና ደጃዝማች ማሩ ነበሩ። ወይዘሮ በየነች ስዩም ደግሞ ታላቅ እህቴ እኔ ጋር ነበሩ። እሳቸውን ጭምር 40 መኳንንቶች ከኔ ጋር ተኮንነው በእነዚያ በ10ሩ መኪናዎች ተጭነን ደሴ ድረስ ደረስ። ደሴ ሲደርስ ጦሩ ተመለሰ። እኔና ወይዘሮ በየነችን በአውቶሞቢል፣ የቀሩትን መኳንንቶች በአውቶቡስ ወደ አዲስ አበባ በማግስቱ መጣን። እዚህ ጥቅምት 23 ቀን ነበረ። በበዓሉ ነው የገባ ነው። ለቤተ መንግስት ያስፈልገው መስተንግዶ ተሰጥቶን በተራ በተራ ወደ የምንታሰርበት ቦታ ተወስኖ ኑሯል። እና ወይዘሮ በየነች ስዩም ወደ አባታቸው ልዑል ራስ ስዩም እዚህ ስለነበሩ ቀበና መጧቸው። ደጃዝማች ማሩና እኔ ወይዘሮ በየነች ነበር አንድ ክፍል የነበር ነው። ደጃዝማች ማሩንም ጠርተው ወሰዷቸው። እኔ ብቻ ቀረሁ። መጨረሻው እኔ ጋ ከንቲባ ከበደ ተሰማ ኋላ ደጃዝማች እሳቸው መጥተው እኔ ጋር እንድትቀመጥ ግርማዊ ጃንሆይ አዘዋል አሉ። እንግዲህ ከእሳቸው ጋር ሄድኩኝ። ቤታቸው ሲገባ በሻምበል ጦር ከቦ እዚያ ላይ እስራት ላይ መሆኔን አየሁኝ። ሌላ አይነት እስራት እናንትን የደረሰኝ ነገር የለም። እዚያ አንድ ክፍል ተወስኖ በዚያ ላይ ከቤትም ስንቅና ምን የሚመጣውን የሚቆጣጠሩ ምን የሚሉ ልዑል ጌታዬና ልዕልት እመቤቴ ልዕልት አጸደ አስፋው ሁለቱ ወላጆቼ መጥተው እንዲያዩኝ ተፈቅዶ የዛን ጊዜ መጥተው አይተውኛል። እንደዚህ እንደዚህ ሆኖ እያለ አንድ ወር ይሁን 2 ወር ከቆየሁ በኋላ የተወነጀልኩበትን ነገር ምርመራ እንዲደረግ ተወስኗል ብሎ ከንቲባ ከበደ ይነግሩኛል። እሺ እንግዲህ የሚጠይቁኝን መልስ እሰጣለሁ የተቻለኝን ያህል እና እኔ የምጠብቀውና የሚደረገው ጨርሶ የማይገናኝ ነገር ተገኘ። ወንጃዩም ከሳሹም እንደሆነ አላወቅኩም። አሁን በኢትዮጵያ ታሪክ ተደርጎ የማያውቀው በድሮውም ቢሆን በአሁኑም የሚኒስትሮች ምክር ቤት ሆነ የኔን ጉዳይ የሚመለከተው። ስለዚህ በጠቅላይ ሚኒስትሩና በሚኒስትሮቹ ለ7 ወር ምርመራ ተካሄደ እና እዚያ ምን ሳደርግ እንደነበረ፣ እንዴት አድርጌ ህዝቡን እንደምቀበል፣ እንደማስተናግድ፣ ምን እንደምል እና እንደዚህ እያሉ ብዙ ጥያቄዎች የደረሷቸውን ክሶች ሁሉ ለማጣራት ሞከሩ። እኔም የተቻለኝን ያህል በሚገባ መልስ ለመስጠት፣ ጠበቃስ እንዴት ነው እኔ ጋር አብረው የሚቆም ነገረ ፈጅ እንዴት አይፈቀድልኝም አልኩ። አይ የምታውቀውን እንድታስረዳን ነው እንጂ ሌላ ነገር የለውም። ይህ ጉዳይ ፖለቲካ ጉዳይ ሆኖ ምን አይነት ውሳኔ እንደተሰጠም ወደፊት የሚሰጠን ውሳኔ ትሰማለህ አሉኝ። 7 ወር አመላልሰውኝ ሲያበቁ መጨረሻ ወደ ግርማዊ ጃንሆይ በዓመቱ ሲደርስ ጃንሆይ ችሎት ጋር ቀረብኩኝ። የቀደሙ ጥያቄሽ እንግዲህ ሊመጣ የሚችለው በዚህ ጊዜ ነው። ሚኒስትሮች ምክር ቤት ተብሎ ጠቅላይ ሚኒስትሩ እያሉ እዚሁ እነሱ ይጠየቁና የኔ መዝገብ ሆኖ ከተገኘ የተባለው ቅጣትም ሆነ ምንም ሆነ እድሌን እቀበላለሁኝ አልኩና አመለከትኩ። ግርማዊ ጃንሆይ ጠቅላይ ሚኒስትሩን መኮንን እንዳልካቸው አሏቸው። ቢትወደድ መኮንን ናቸው። አቤት፣ ምንድን ነው የሚለው? እናንተ አይደላችሁም እንዴ መርማሪዎቹ ነበራችሁ? አዎ ነን። አሁን ሲናገር ሰምተዋል። ታዲያ መዝገብ አይደለም እኮ ነው የሚልህ አሏቸው። እውነቱን ነው፣ የቀረበው መዝገብ ሌላ ነው። የእኛ የመረመርነው መዝገብ እንደዚህ አይደለም አሉ። ብላችን ጌታቸው አዴቴ የሚባሉ የእርሻ ሚኒስትር ነበሩ። እሳቸው አስታውሰው ኧረ ግርማዊ ጃንሆይ እኛ በመረመር ነውና ባጠና ነውማ ትምህርት ልከው የሚያስተምሩት ለሀገር ወገን የሚሆን አገልጋይ የሚሆን ልጅ ነው።
ወገን የሚያደርጉት እንጂ እንደዚህ ያለ ነገር አሁን የተሰማነው ሁሉ አልሰማንም። እሱም ቢሆን በሚገባ ያገለገለና የሰራ ለመሆኑ በቂ ማስረጃ ሁሉ አቅርቦልናል። ለዚህ ቅጣት የሚያበቃው ነገር የለም። የእሱ መዝገብ አይደለም ይሄ የቀረበው አሏቸው። ትንሽ ቆይተው በል እናስታውቅሃለን እንግዲህ ተመለስ ተባልኩ። ችሎቱ ተመለሰ። እዛ እኔ ወደ ደጃዝማች ከበደ ተሰማ ከንቲባ ከበደ ወሰዱኝ። እዛ ትንሽ አንድ 3 ወር ነው እንደዚህ ቆይቼ ተጠርቼ ግርማዊ ጃንሆይ ጋር በል እንግዲህ የደረሰውን ነገር አይተናል። ከአሁን በፊትም የሰራነው ሁሉ እናውቃለን። አሁን ተማሪ ቤት ሰደን እናስተምራለን። በል እንግዲህ ያለፈው አልፏል፣ ወደፊትም ሀገርህን ታገለግላለህ ተብዬ ተፈቀደልኝ እልሻለሁ።
ወደ ቤሩት ተላኩ።
ወደ ቤይሩት ተላኩኝ። አንድ 2 ዓመት ያህል እንደተማርኩኝ ትጠራለህ ተብዬ ደግሞ እንደገና አዲስ አበባ መጣ። እዚህ ስመጣ ልዕልት አይዳ እንድታር ልዕልት ተናኘ ልጅ ነች፣ የጃንሆይ ልጅ ልጅ ማለት ነች። እሷን ሰርግ እዚህ ቀለበት እንድታስሩ ተብሎ አሁን ከዚያ ሁሉ መዓት ደግሞ ወጥቼ ወደ ማዕረግ ደግሞ የምደርስበት እድል ደረጃ እግዚአብሔር አደረሰኝ። እና መቼም ቸር አምላክ ብዙ ነው። ሁሉንም እውነቱን የሰራ ሰው የእውነተኛ አምላክ እንደመሆኑ መጠን ከስንት መዓት አወጣኝና ለእንደዚህ ያለ ደረጃ ለመብቃት ደረስኩኝ። እሷም ትምህርቷን ለመጨረስ እንግሊዝ ሀገር ሄደች። እኔም ቤይሩት ተመልሼ በ3ኛው ዓመት እስከ 12ኛ ክፍል ድረስ ነበር የተማርኩት ቤይሩት። እዚህ ተመልሼ እዚህ ሰርግ ተደረገ እዚሁ ቤታችን። ይህንን ቤት ያኔ ነው ያሰራሁት ቤት እንትን ብለው በዚሁ አይነት እዚሁ ለሌላ ዓለም ደግሞ እንደገና ተዳረግኩ ማለት ነው።
የዛን ጊዜ የሚደረጉ ጋብቻዎች እንዴት ነበሩ? እርስዎ ከዛ በፊት ልዕልት አይዳ ደስታን ያውቋት ነበረ? ምንድን ነበረ ኑ አግቡ ሲባሉ ከቤሩት ሲጠሩ ምንድን ነው የተሰማዎት የዛኔ?
ከቤይሩት ስጠራ መጠራቴን ብቻ ነው እንጂ ስለዚህ ጉዳይ መሆኑን አላወቅኩም። እዚህ ከመጣሁ በኋላ ደግሞ ይሄ እንደዚህ ያለ ነገር አጋጠመኝ። ከልዕልት አይዳ ጋር አላውቃትም፣ አታውቀኝም። እሷ ከእንግሊዝ ሀገር ተምራ እንደመጣች ነው። ያው እንግዲህ በሀገራችን ስርዓት ወላጆች ናቸው እንጂ የሚተጫጩት እነዚያ እጩዎቹ ራሳቸው አውቀው ተዋውቀው ምን ብሎ የሚባል ነገር በዚያ በእኛ ስርዓት ውስጥ አልነበረም እና በሀገሩ ስርዓት መሰረት ነው የተፈጸመው።
የደጃዝማችነት ማዕረጎ እንዴት እንደተሰጦት ነግረውኛል። የልዑል ደግሞ የሚባሉት ያው የንጉሳዊ ቤተሰብ ስለሆኑ ነው። እስቲ የራስ ማዕረጉ እንዴት ነው የተሰጡት?
ትግራይ በሄድኩበት ጊዜ የራስነት ማዕረግ ስለተሰጠኝ ልዑል ራስ መንገሻ ደግሞ የሚባል በደጃዝማችነቱ ላይ ራስ ስለሆነ በዚህ ምክንያት የአገራችን የሹመት አሰጣጥ ድሮ ወታደራዊ አስተዳደር በነበረበት ጊዜ ከባላምባራስ ጀምሮ አምባራስ ጠባቂ ባላምባራስ ይባላል። ግራ የሚያዘምተው አለቃ ደግሞ ግራ አዝማች ይባላል። ቀኝ የሚያዘምተው ቀኝ አዝማች ይባላል። አዝማች የምትለዋ የበላይ አዛዥ ሆኖ ጦሩን የሚመራ ማለት ነው። ቀኝ አዝማች ደግሞ የቀኝ አዝማች የቀኝ ክፍል የሚያዘምት ነው። ፊት አውራሪ የመጀመሪያው ጦር መሪ ሆኖ ፊት የሚሆን ነገር ነው። ስለዚህ ያ ቀሚስ የሲቪል አስተዳደር ሳይሆን ወታደራዊ ሹመት ነበር ማለት ነው። ደጃ አዝማች፣ ደጀን አዝማች ከኋላ ሆኖ ጠቅላላውን ጦር የሚመራ ማለት ነው። ራስ የሁሉም አስተዳዳሪ ሆኖ ብዙ ደጃዝማቾች ይኖሩታል። ብዙ ፊታውራሪዎች፣ ብዙ ቀኝ አዝማቾች፣ በየአይነቱ የጦር ዋና አዛዥ ዛሬ ጀኔራል እንደሚባለው አይነት ነገር ነበረ። ልዑል የምትባለዋ ያው እንደተባለው በሃይራርኪ በዘውድ አስተዳደር ውስጥ የዘውድ ተወላጆች የሆኑት በሚል አይነት መልክ በግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ ለመጀመሪያ ጊዜ የተሰጠ ነው እንጂ ከዛ በፊት የነበሩት ሁሉ ኢትዮጵያ ውስጥ ልዑል የሚባለው ማዕረግ አልነበረም።
እስቲ ይህንን ፎቶ ያስታውሱታል ልዑል?
ያው
የቱ ጋ ነው እስቲ?
እኔ እዚህ መካከል ላይ ከግራ ወደ ቀኝ ስንል አራተኛው ነኝ እና እዚህ ሌሎቹ ደግሞ የታይድል አባሎች ቡድን ነው።
መቼ ነው የተነሳችሁት? እስቲ ንገሩን። ኳስ ተጫዋችም ነበሩ ማለት ነው።
ኳስ ተጫወት ነበር። አዎ በልጅነቴ ኳስ ተጫዋች ነበርኩ። አሁን ደግሞ ይሄ ጠቅላይ ገዢ ሁኜ ነው፣ የትግራይ ጠቅላይ ገዢ ሁኜ ነው እዚህ ጊዜ። እና ሰው ያኔ እንዴት በዚህ ደረጃ ላይ ያለ ሰው ኳስ ይጫወታል የሚል እንትን አስተሳሰብ ነበራቸው።
ኳስ ተጫዋች።
እኔ ግን ትንሽ ጥናት በመውሰዴ ምክንያት እንደ ስፖርት የምቆጥረው እንጂ ይሄ ራሱ ስፖርት ክቡር መሆኑን ለሕዝቡም ጥሩ አመራር እናንተን የሚሰጥ መሆኑን በማመን ኳስ ሜዳውንም በማዘጋጀት እዚህ ላይ ቡድን አበጅተን ታይድል የምትባለዋ ራሱ አንድ የትግራይ ልማት የእርሻና የኢንዱስትሪ እንትን ይሆናል በሚል አቋቁሞ ነው የነበረው ድርጅት ነው።
ምን አይነት ተጫዋች ነበሩ?
እኔ የኳስ ተከላካይ ነበርኩ። ተርሲ ነው ይባላል ወይ ኳስ ተከላካይ ነበርኩ እና በዚያ ነበር የምከላከለው። በሕፃንነት ጀምሮ የስፖርት ነገር እወድ ነበረ። ያው ብስክሌት፣ ልዑል ጌታዬ ደግሞ ከአምባላጄ ሲመለሱ የጣሊያን ትልቅ ሞተር ብስክሌት አምጥተውልኝ በሞተር ብስክሌት የስፖርት ነገር ከልጅነት ጀምሮ እወዳለሁ እና mechanical ነገር ደግሞ በጣም ይስበኛል። በዚህ ምክንያት መጀመሪያ ንግግሬ ላይ እንዳስረዳሁት ከመጀመሪያው መኪና ጀምሮ በሕፃንነት የወራት 7 ዓመት ያኔ መኪና ሲመጣ ሁሉ ሲገጠም እዚያ አየሁኝ። ተፈታታ ነው የመጣችውና እሱን ሁሉ አየሁኝ። ከዚያ ጀምሮ እንግዲህ የዚህ አይነት ልምድ ወሰድኩኝ እና መኪና ሲበላሽ ምንም የዛሬውን አያርገውና ኤሌክትሮኒክ እናንተን በመጣበት ጊዜ በዚያን ጊዜ mechanical የሆነውን ነገር ራሴም መኪና ሞተር በመፍታት ምን በማለት በድምፅ በመስማት መጠገን ምናምን ሁሉ እንትን ነበር። ከልጅነቴ ጀምሮ እመኘው የነበረው መብረር ነው እና ይህንን ምን እድል እንደሚያጋጥመኝ ያላወቅኩም ነበረ። ግን እግዚአብሔር ሲል የተመኙትን ያደርሳልና የኢትዮጵያ አየር መንገድ ፕሬዚደንትና ኃላፊ በመሆንበት ጊዜ ስራና መገናኛ ሚኒስቴር ሲሾም ከሲዳሞ መጥቼ ያን ጊዜ ግርማዊ ጃንሆይ ቦታው እንትን ሁሉ ኃላፊነቱን ሰጥተውኛል። የኢትዮጵያ አየር መንገድ ሊቀመንበር የነበረው ያንትን ዳይሬክተር ጀነራል የነበረው ቪካረል ይባላል አሜሪካዊ። እሱ የኢትዮጵያ አየር መንገድ እንትን ሲያሳየኝ ሶስት ጅራታቸው የሚታይ ሞላላ እንትኖች ነገር አየሁ። ምንድን ናቸው እነዚህ ስለው Piper Cub የሚባሉ ትንሾች አይሮፕላኖች ለማስተማሪያ ያመጣናቸው ነው። ታዲያ እዚህ ሳጥን ውስጥ ለምን ታስቀምጣቸዋለህ? ለምን አታስተምርበትም ብዬ ብለው የለም በእኛ ቦርድ ላይ ቀርቦ ኢትዮጵያ አየር መንገድ ቦርድ ላይ ቀርቦ እናስተምራለን እንደዚህ አምጥተናል ብለን ብንል የአየር ኃይል የነበሩት ጀነራል ለጊዜው ተቃውሞ አቀረቡ። ይሄ በአየር ኃይል በኩል እኛም ድርጅት ስላለን ሁለት ድርጅት መክፈት አያስፈልግም፣ እኛ እናሰለጥናለን እና እናንተ መክፈት የለባችሁም አሉ። ተቃውሞም የደረሰ የለም። በዚህ ምክንያት እነዚህ ዝም ብለው ተቀምጠዋል አለኝ። ይሄ እኛ የሲቪል ነው የሚያሳየው፣ ያ የጦር አውሮፕላን ነው። መከላከያነቱ ልዩነት ያለው አይደለም ወይ? ለምንድን ነው ዝም ያልከው አንተ? ይሄ እኮ በዚህ ልታስረዳና ልታስፈቅድ ይገባህ ነበረ በሚል ነው። ያው እንግዲህ አሁን ቀርቦልሃል፣ አንተ ሊቀመንበር ስለሆንክ እንግዲህ ለቦርዱ አቅርበህ ካስፈቀድክ እናቋቁም እንችላለን አለኝ እና ለቦርዱ መልሼ ያቀረብኩኝ። ጀነራልም ነበሩ ያኔ እና እንዴት ነው እንደዚህ ያለ ነገር ሆኗልና እርሶም በዚህ በማለት ሆኖ ይሄ በአየር ኃይል በኩል ያለው የእናንተ የጦር አውሮፕላንና የጦር መከላከል የቦምብ ምን ታስረዱበት፣ የእኛ ሲቪል አውሮፕላን ነው እና ከፍተኛ ደረጃ ላይ ደግሞ ሊደርስ የሚችል ይኸው አሁን ዛሬ ወደ ጀትም እንደምንመራው ሁሉ እንደሱ ያለ ስራ ነውና የእኛ የራሳችን ወጣቶች መልምለን በሲቪል ቢማሩ በአውሮፓ በዓለም ላይ አሜሪካም ቢሆን ሰልጥነው በዚህ ነው ማንም ሰው ተማሪ ቤት አቋቁሞ ይበራል። የግል አውሮፕላኖች ሁሉ አሉ። እንደ መኪና የሚቆጠር ነገር ነው ዛሬ በአየር መብረሩ ነው እንጂ በሚል ጥሩ ተረዳዳና ተፈቀደ። የ ENTP የሚል Ethiopian National Training Pilot የሚል ነገር ነበረ። በዚያ እኔ አንዱ candidate ሆኜ ወደ 18 እንሆናለን። እኔ እንግዲህ ከዚህ የሚኒስቴር የሁለት ሚኒስቴር ኃላፊ ሆኜ ደግሞ መልሶ እዚህ candidate በመሆኔ የእኔ ልዩ ሰዓት መፍጠር ነበረብኝና ከ12 ሰዓት ጠዋት እስከ 1 ሰዓት ድረስ 1 ሰዓት በቀን እየሄድኩ ነበር የምማረው። 10ኛው ሰዓት ላይ solo ለማድረግ በቃሁኝ እና የመብረርም እንትን እድል አጋጠመኝ። የመጨረሻዋ ቀን ክንፍ በማወጣበት ቀን ይባላል በእነሱ እና በሱ ጊዜ እኔ አላወቅኩም መድረሴን። አስተማሪ ነው። አውሮፕላኗ ራሱ አፈጣጠሯ ወንበሩ ቅደም ተከተል ነው። ያስተማሪው ፊትና አስተማሪው ጀርባ ሆኖ እሱ ይጠባበቃል፣ ይሄ ቢሳሳት ሊያርመው እንደሚችል። እና ልንበር ስንል አሁን እንግዲህ ትምህርቱን ጨርሰሃል፣ አንተ ብቻህን መብረር አለብህ ይለኛል። ለእኔ መርዶ ነው እንግዲህ እዛ ላይ ብቻዬን ሰማይ ላይ ምን አደረገው ይሆናል። አይ እኔ ገና ለዚህ የበቃሁ አልመሰለኝም አልኩት። አንተ ተማሪ ነህ፣ እኔ አስተማሪ ነኝ። በቅተሃል ማለት የኔ ፈንታ ነው። የማትበር ከሆንክ ፈርተህ ከቀረህ ደግሞ ክንፍህን ታጣለህ፣ ሌላ ምንም የለም አለኝ። ስለዚህ በግድ ተነሳሁና ብቻዬን በርሬ ተመልሼ መጣሁ። ስመለስ ግርማዊ ጃንሆይ የድሮ አውሮፕላን ማረፊያ አለ፣ የቦሌ ሳይሆን ድሮ እዚያ ጋር ነበር እና ግርማዊ ጃንሆይ ሊጎበኙ መጥተው እኔ አልሰማሁም ነበር። እኔ ነኝ እንግዲህ የዚያ ክፍል ኃላፊ። በአየር ላይ ያለሁኝ እዚያ ሰዎች አለሁኝ። ታወሩን ጠየቅኩኝ። ማን ነው እንትን ያለ? ግርማዊ ጃንሆይ ናቸውና በዚህ ቦታ ብታርፍ ይሻላል ይለኛል። እኔ የሩቅ ቦታ እሳቸው ጋር የማይደርስ ነገር ላይ አርፍና ከዛ በፊት እኔ እማራለሁም ብዬ አላልኳቸውም። ዩኒፎርም ነበረን፣ ኬፕ ሁሉ ያለችን ENTP የሚባል ነገር ሁሉ አለ። ሄድኩና ግርማዊ ጃንሆይ ጋር ሰላምታ ሰጠኋቸው። ለመጀመሪያ ጊዜ ወታደርነት እኔ ተምሬም አላውቅም። አሁን ደግሞ ሌላ ዩኒፎርም ለብሼ ብቅ አልኩባቸው። መቼ ነው ደግሞ ይሄን መብረር የጀመርከው አሉኝ እና ገለጽኩላቸው። አይ በዚህ እኛ ለምን አደረግከው እንዳንልህ ነው፣ የበራሪ ኃላፊ ስትሆን የእነሱ ደግሞ ምን እንደሆነ ችግራቸውንም ለማወቅ መሞከርህና መማርህ እኮ ያስመሰግንሃል እንጂ የሚያስወቅስህ አይደለም አሉኝ። እንደገና ሰላምታ ሰጥቼ ታወቀ ማለት ነው።
ግን እስቲ ድሮ ለመጀመሪያ ጊዜ አውሮፕላን ሰማይ ላይ ሲያዩ ምንድን ነበር የተፈጠረቦት ስሜት?
ያ በህፃንነቴ ነው እንግዲህ የመጀመሪያ ያየሁትና አውሮፕላን እንደ አሞራ የምትመስል ነገር በሰማይ ትበራለች፣ ድምፅ አላት፣ ወሬ ነው የሚያመጡልን እዚህ ያዩትን እንግዲህ። እና ያኔ አክሱም በምትመጣበት ጊዜ ከአድዋ አክሱም መንገድ ተሰርቷል በልዑል ጌታዬ። እንግዲህ ከዚያ እኮ ወደ ኤርትራ ምናምንም መንገድ የለም ጨርሶ። እነዚህ በግመል መጥተው እዚያ ከተገጠመች በኋላ በዚያቸው መኪና ሄደን ይቺ አውሮፕላን ከሩቁ እኛ አናውቅም፣ ትንሽ ብላ እንደ ንብ አይነት ትንሽ ድምፅ ይሰማል። መጣች መጣች ይላሉ። የት አለች? ከሌሎቹ ከአሞራዎች አትለይም እሷ እያለች እያለች ትመጣለች። ልክ እንደ ቅድሙ እኔ ስማርበት እንደነበረው አውሮፕላን አይነት ነው ያኔ። ግን ያኔ መስታወት ምናምን አልነበራቸውም። ክፍት ሆኖ የራሳቸው ፓይለቶች በቆዳ ተሸፍነው ትልቅ goggle እዚህ ላይ አድርገው ሲያበቁ የእጅ ጓንቲ ምናምን ሁሉ አድርገው አየሩ እንዳያጠቃቸው በዝቅተኛ ነው የሚበሩት። ያኔም እነሱ ከዚያ ሰዎቹ ምንድን እንዴት ነው የሚወጡት እያል ተደንቀን እነሱ እየወጡ መሬት ላይ ቁጭ ሲሉ ሰዎች የሚመስሉ ነገሮች ናቸው። ያንን መነጠራቸውና ቆባቸውን ሲያወጡ ብቻ ናቸው ያወቅናቸው።
ተመልካቾቻችን እየተከታተላችሁ ያላችሁት ከኢቢኤስ ቴሌቪዥን የሚቀርብላችሁን የአርአያ ሰብ ፕሮግራማችንን ነው።
ከልዑል ራስ መንገሻ ስዩም ጋር ያለኝ ቆይታ ይቀጥላል። እስቲ ከአፍታ በኋላ ተመልሰን እንመጣለን።